እየተካሄደ የሚገኘው የብልጽግና ፓርቲ ቅድመ መደበኛ ጉባኤ ችግሮችን በመገምገም ጥንካሬዎችን ለማስቀጠል እንደሚያግዝ በብልጽግና ፓርቲ የባህር ዳር ከተማ አስተዳደር ቅርንጫፍ ጽሕፈት ቤት ገልጿል። በብልጽግና ፓርቲ የባህር ዳር ከተማ አስተዳደር ቅርንጫፍ ጽሕፈት ቤት ቅድመ ሁለተኛ መደበኛ ጉባኤ ማካሄድ ጀምሯል። ትዝታ መኮንን።
የባህር ዳር ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት በሚያካሄደው ቅድመ ሁለተኛ መደበኛ ጉባኤ ችግሮችን በመገምገም ጥንካሬዎችንም ለማስቀጠል እንደሚረዳ ተገልጿል። በኮንፈረንሱ ባለፈው 2 ዓመት ተኩል ጊዜ የነበረው ስኬትና ተግዳሮትን በመገምገም የቀጣይ አቅጣጫ እንደሚጠብቁ የኮንፈረንሱ ተሳታፊ ጽጌረዳ አበበ ገልጸዋል። በአገልጋይነት ስሜት በመስራት ሁላችንም ካለብን ችግር ወጥተን የባከነውን ጊዜ መስራት እንዲቻል እንደሚያግዝ ነው የተናገሩት።
ፓርቲው ያው የብዙ ኃይል ወይም የብዙ አመራር፣ የብዙ ማህበረሰብ፣ የሁሉም ስብስብ ነው። ይህንን ተከትሎ እንግዲህ እንደ ግለሰብ ፓርቲያችን እንዲቀጥል፣ የተሻለ ቅቡልነት እንዲያገኝ የድርሻችን መወጣት አለን። ሁሉም አመራር በየተቀመጠበት ዘርፍ የአገልጋይነት ስሜት ተላብሶ ማገልገል አለበት ማህበረሰቡን። እንግዲህ በተለይ እንደ አማራ ክልል ብዙ ጊዜያትን ያሳለፍነው፣ በርካታ ችግሮችን ያሳለፍንበት፣ ችግሮች የነበሩበት፣ ቀጠናው ተረጋግቶ ወደ ስራ ለመግባት ብዙ ፈተናዎችን ያሳለፈበት ነው። ከዚህ ችግር ወጠን የባከነ ያሳለፍናት ጊዜዎች አሉ። እነዚህን ለማካካስ የተሻለ ስራ መስራት አለብኝ ብዬ ነው ማምነው እንደ ግለሰብ።
ሌላው የኮንፈረንሱ ተሳታፊ ዮናስ አሰፋ በኮንፈረንሱ በየደረጃው ያለው አመራር በማስተካከልና የመልካም አስተዳደር ችግሮችን ፈትቶ ዘላቂ ሰላምን ለማረጋገጥ ጉልህ ሚና ይጫወታል ነው ያሉት።
ይሄ ኮንፈረንስ ባለፉት 2 ዓመታት ተኩል ያሳለፍናቸውን ሂደቶች በመገምገም በቀጣይ የፓርቲው የቀሪ ጊዜያት ያሉ ክፍተቶችን ለማስተካከልና ጥንካሬዎችን የበለጠ አጠናክሮ ለመቀጠል እጅግ በጣም ወሳኝ ነው ብዬ አምናለሁ። በተጨማሪም በውስጥ ያሉ በርካታ ችግሮችን ለመቅረፍና በውስጣችን ያሉም በርካታ ጥንካሬዎችን ደግሞ በትይዩ ለማስቀጠል ወሳኝ መድረክ ነው የሚል እምነት አለኝ።
በኮንፈረንሱ ባለፈው የፓርቲ ጉባኤ የታቀዱ ስራዎች ምን እንደተሰራና ምን እንደቀረ የሚገመገምበት መሆኑን የብልጽግና ፓርቲ የባህር ዳር ከተማ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ ሞላ ሁሴን ተናግረዋል። የቀጣይ 2 ዓመት ተኩል ስራዎች አቅጣጫ የሚቀመጥበት እንደሆነና በተሻሻሉ የፓርቲው መተዳደሪያ ደንብ አንቀጾች ላይ ውይይት እንደሚደረግም ጠቁመዋል።
የዛሬው ቅድመ መደበኛ ጉባኤ ዋናው ዓላማ በባለፉት 2 ዓመት ተኩል ካቀድናቸው እንደ ሀገርም፣ እንደ ክልልም፣ እንደ ከተማም፣ እንደ ክፍለ ከተማም እንዲሁም እንደ ቀበሌ ምንድን ነው የፈጸምነው? ምን ውጤት አመጣን? ምን አሳካን? ምንስ ያላሳካናቸው አሉ? ምን ተግዳሮቶች ገጠሙን? የሚለውን በጥልቀት የምንገመግምበት ነው የሚሆነው። እንደዚሁም ደግሞ በቀጣይ ምንድን ነው የምንሰራው፣ በቀጣይ 2 ዓመት ተኩል ደግሞ ምንድን ነው ልንሰራ የምንችለው የሚለውንም በጋራ ገምግመን አቅጣጫ የምናስቀምጥበት ይሆናል ማለት ነው።
በጉባኤው አመራሩ ዘመን ተሻጋሪ ውሳኔዎችን የሚያስቀምጥበትና ድክመትና ጥንካሬዎች ታይተው በቀጣይ አመራሩ ግብዓት የሚገኝበት መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናግረዋል። ራዕይና ጥራት ያለው አመራር ለመፍጠር ኮንፈረንሱ እንደሚሰራም ጠቁመዋል።
ያመጣነውን ለውጥ ሰላሙን በማረጋገጥ ከሰላም ጎን ለጎን ያረጋገጥናቸው ልማቶች፣ የፈታናቸው ችግሮች ትልቅ ዋጋ ያላቸው የምንኮራባቸው ቢሆን፣ ይህንን ውጤት በማምጣት ረገድ የነበረውን የአመራር ቅንጅት፣ የነበረው የአመራር ጥንካሬ፣ በሂደቱ ደግሞ የነበሩ የአመራሩ መሰረታዊ ቁልፍ ችግሮች ምን እንደሆኑ መፈተሽ ማየት የዚህ ኮንፈረንስ በጣም ወሳኝ ነው።